ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች፣ እንደምን አላችሁ? ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራሜ በተለይ የደም ግፊት ላለባችሁ ሰዎች የደም ግፊት ህመምን ለመቀነስ ለመቆጣጠር የሚረዳ እጅግ በጣም አስደናቂ የሆነ አንድ ውህድ ይዤላችሁ ቀርቤያለሁ። በተለይ አሁን የምነግራችሁ ውህድ በቤት ውስጥ በቀላሉ አዘጋጅታችሁ የምትጠቀሙት ነገር ግን ከፍተኛ የደም ግፊትን ለመቀነስ ለመቆጣጠር የሚረዳ እጅግ በጣም አስደናቂ ውህድ ነው። ይሄ ውህድ ምንድን ነው? የደም ግፊትን ለመከላከል ለመቆጣጠር እንዴት ይረዳናል? በአጠቃላይ ከደም ግፊት ጋር ተያይዞ ልታውቋቸው የሚገቡ ሀሳቦችን እምነግራችሁ ይሆናል ማለት ነው። አብራችሁኝ ቆዩ። ዶክተር ዮናስ ነኝ። ለቻናሌ አዲስ የሆናችሁ ይሄ ቁጥር 2 ቻናሌ ነው። Subscribe በማድረግ የደውል ምልክቷንም በመጫን ቤተሰብ ሁኑ። ይህን መረጃም like ና share እያደረጋችሁ በርካቶች ጋር እንዲደርስ እንዲማሩበት እንድታደርጉ በክብር እየጠየቅኩ በቀጥታ ወደ ሀሳባችን እንግባ። በነገራችን ላይ የደም ግፊት ያለባችሁ ሰዎች በዚሁ አጋጣሚ አያይዤ መናገር የምፈልገው በፍጹም መጠጣት የሌለባችሁን ሶስት መጠጦች ልንገራችሁ። የመጀመሪያው አልኮል ነው። እንግዲህ የደም ግፊት ያለበት ሰው በፍጹም የአልኮል መጠጦች መውሰድ የለበትም። የአልኮል መጠጦችን መውሰድ የደም ግፊትን በከፍተኛ ሁኔታ የማባባስ አቅም አለው። ሌላው ደግሞ የለስላሳ መጠጦችና ኃይል ሰጪ መጠጦች ናቸው። እነዚህ በተለይ አሁን አሁን ኃይል ሰጪ እየተባሉ የሚመጡ የተለያዩ የመጠጥ አይነቶች እያየን ነው። የለስላሳ መጠጦች እነዚህ በውስጣቸው ያለው የጋዝ መጠን፣ የስኳር መጠን፣ የተለያዩ ኬሚካሎች ስላሉባቸው እነዛ ነገሮች በተለይ ከደም ግፊት ጋር ተያይዞ እጅግ በጣም ከፍተኛ ጉዳት የማምጣትና የማባባስ ባህሪ ያላቸው። ስለዚህ እነዚህ ኃይል ሰጪና የለስላሳ መጠጦችን የደም ግፊት ያለባችሁ ሰዎች ባትወስዱ መልካም ነው። ሌላ ቡና ነው። እንግዲህ ስለ ቡና ስናወራ በተለይ ግፊት ያለባችሁ ሰዎች ቡና ባትወስዱ መልካም ነው። ቡና የምትጠጡም ከሆነ ደግሞ ብትችሉ አንድ ስኒ ከዛ በላይ ባትወስዱ መልካም ነው። ቡና በራሱ ግፊትን የማባባስ ባህሪ ያለው፣ በተለይ አዘውትሮ ቡናን ደጋግሞ የመጠጣት ልምድ ካላችሁ ይሄ በራሱ ከፍተኛ ግፊት የማምጣት እድል ስላለው ቡናንም እንደዚሁ መከላከል ያስፈልጋል። ታዲያ እነዚህን ነገሮች ማቆም፣ በተቃራኒው ደግሞ አሁን የምነግራችሁን ውህድ በቤታችሁ አዘጋጅታችሁ መውሰድ ነው። ይሄንን ውህድ ለማዘጋጀት ሶስት ነገሮች ያስፈልጋሉ። አንደኛው ቀይ ስር ነው። ሌላኛው ዝንጅብል ነው። እንደዚሁም ሎሚ። እንግዲህ ዝንጅብል፣ ሎሚና ቀይ ስርን በመጠቀም የደም ግፊትን ለመቀነስና ለመቆጣጠር የሚረዳ ድንቅ መጠጥ እንሰራለን። እነዚህ ነገሮች ከደም ግፊት ጋር ምን ያገናኛቸዋል? ጥቅማቸው ምን ያህል ነው የሚለውን ስንመለከት ለምሳሌ ቀይ ስር እንግዲህ በውስጡ ከፍተኛ nitric አለ። ይሄ በተለይ በተለይ ከፍተኛ የደም ግፊትን ለመቀነስ ያስችላል። በዚህ በቀይ ስር ውስጥ የምናገኘው የ nitric በዚህ በደማችን ውስጥ ያለው የደም ቧንቧን በከፍተኛ ሁኔታ እንዲሰፋ በማድረግ ግፊትን ይከላከላል። እንደሚታወቀው ግፊት በከፍተኛ ሁኔታ የሚፈጠረው የደም ቧንቧችን በሚጠብበት ጊዜ ነው። በኮሌስትሮል ምክንያት ሊሆን ይችላል፣ በስብ ክምችት ሊሆን ይችላል። በተለያዩ ነገሮች የደም ቧንቧችን እየጠበበ በሚሄድበት ጊዜ ግፊታችን በከፍተኛ ሁኔታ ይጨምራል። ታዲያ ቀይ ስር ትልቁ ጠቀሜታው የደም ቧንቧ ሰፋ እንዲል ያደርጋል። የደም ቧንቧ እንዳይጠብና በሚሰፋበት ጊዜ ደም በበቂ ሁኔታ ሰውነታችሁ ላይ ስለሚሰራጭ ግፊት በከፍተኛ ሁኔታ ይቀንስና የተስተካከለ የግፊት መጠን እንዲኖር ያደርጋል። ስለዚህ ቀይ ስር ከዚህ ከደም ቧንቧ ጋር ተያይዞ ከግፊት ጋር ተያይዞ ትልቅ ጥቅም ይሰጣል። ሁለተኛ ያልኳችሁ ዝንጅብል ነው። ዝንጅብል ደግሞ ከዚህ ከደም ግፊት ጋር ተያይዘው የሚመጡ ህመሞችን ለመከላከል ይረዳል። እንግዲህ አንድ ሰው የደም ግፊት ህመም ሲኖርበት ተያይዘው የሚመጡ ተጓዳኝ ህመሞች አሉ። ለምሳሌ የልብ ህመም አንደኛው ነው። የስኳር ህመም፣ የኩላሊት ህመም፣ እነዚህ ነገሮች ሁሉ አንድ ሰው ግፊትን በበቂ ሁኔታ መቆጣጠር ካልቻለ የሚከሰትበት ነው። ታዲያ ይህንን ውህድ በዝንጅብል ስታዘጋጁ ዝንጅብል ከደም ግፊት ጋር ተያይዘው የሚመጡ ተጓዳኝ ህመሞችን ይከላከላል። የልብ ህመምን በከፍተኛ ሁኔታ ይከላከልላችኋል። የደም ቱቦ መቆጣትንም እንደዚሁ ይከላከላል። ይሄ በተለይ ለደም ዝውውራችሁ እጅግ በጣም ይረዳል። የደም ቱቦ መቆጣት ካለ ግፊት በከፍተኛ ሁኔታ ስለሚጨምር የከፋ ጉዳት ተያያዥ ህመሞችንም ልባችሁ ላይ ጫና በማሳደር ያመጣል። ስለዚህ ዝንጅብል እነዚህን ለመከላከል ይረዳናል። ሌላው የነገርኳችሁ ሎሚ ነው። ሎሚ በተለይ በተለይ እንደሚታወቀው በውስጡ ከፍተኛ ቫይታሚን ሲ እናገኛለን። በተለይ ይሄ በሎሚ ውስጥ የምናገኘው ቫይታሚን ሲ በከፍተኛ የደም ግፊት የተነሳ የደም ቧንቧ እንዳይጎዳ ይከላከላል። በሽታ የመከላከል አቅም እንዲጨምር ከሚያደርጉ ነገሮች አንዱ ቫይታሚን ሲ እንደሆነ ይታወቃል። በሽታ የመከላከል አቅማችንን ከፍ ያደርጋል። እንደዚሁም በከፍተኛ የደም ግፊት የተነሳ የደም ቧንቧችን እንዳይጎዳ ይከላከላል። እንግዲህ ግፊት ከፍ በሚልበት ጊዜ የደም ቧንቧ ላይ ጫና ስለሚያሳድር የደም ቧንቧችን ይጎዳል። ይሄ ደግሞ ተያያዥ ህመሞችን ያመጣል። ስለዚህ ሎሚ በተለይ የደም ቧንቧችን እንዳይጎዳ በግፊት የተነሳ ይከላከላል። ታዲያ እነዚህን ሶስት ነገሮች በመጠቀም የደም ግፊታችሁን ማስተካከል ትችላላችሁ። እነዚህ ነገሮች እንዴት ነው የምናዘጋጃቸው የሚለውን ስንመለከት በመጀመሪያ ቀይ ስሩን በደንብ አጥባችሁ መላጥ ይኖርባችኋል። ቀይ ስሩን አጥባችሁ ትልጡትና አድቅቃችሁ ትከትፉታላችሁ። ከዛ በኋላ የተወሰነ መካከለኛ ትንሽ ዝንጅብል በደንብ ልጣችሁ አጥባችሁ አዘጋጅታችሁ ትጨምሩበታላችሁ። እንደዚሁም ግማሽ ሎሚ፣ ይሄ መካከለኛ ሎሚ ግማሹን ቆርጣችሁ ግማሽ ሎሚ ታደርጉበትና አንድ ብርጭቆ ውሃ ጨምራችሁ ትፈጩታላችሁ። ልክ እንደ ጁስ ነው የምታዘጋጁት። ልክ እንደ ጁስ አንድ ብርጭቆ ውሃ ታዘጋጃላችሁ። አንድ ብርጭቆ ውሃ ስር ግማሽ ሎሚ ትጨምራላችሁ። መካከለኛ ዝንጅብል በደንብ አጥባችሁ ከትፋችሁ መጨመርና ቀይ ስር አንድ መካከለኛ ቀይ ስር በደንብ ልጣችሁ አድቅቃችሁ መጨመርና እነዚህን አንድ ላይ መፍጨት ነው። በደንብ አድርጋችሁ እነዚህን አንድ ላይ ፈጭታችሁ መጠጣት ማለት ነው። ልክ እንደ ጁስ አዘጋጅታችሁ መጠጣት ይኖርባችኋል። ይሄንን ጁስ እያዘጋጃችሁ ብትወስዱ ከላይ ያየናቸውን ከግፊት ጋር የተያያዙ ችግሮችን በከፍተኛ ሁኔታ መቀነስ ትችላላችሁ። ታዲያ ይሄ ጁስ ብቻውን የደም ግፊት ያጠፋል ማለት አይደለም። የደም ግፊት አኗኗርን፣ አመጋገብን ማስተካከል ያስፈልጋል። ለምሳሌ ጨው በከፍተኛ ሁኔታ መቀነስ አለባችሁ። ቅድም ያልኳችሁ አልኮል መጠጦች፣ ቡና፣ አሁን ቡና በደንብ እየወሰዳችሁ አልኮል እየጠጣችሁ ጨው እያበዛችሁ ይሄንን ውህድ ብትወስዱ ዋጋ የለውም። ነገር ግን ይሄን ውህድ ጎን ለጎን እየተጠቀማችሁ ከዚህ በተጨማሪ የምትጠቀሙትን የጨው መጠን መቀነስ፣ ቡና በከፍተኛ ሁኔታ መቀነስ፣ አልኮል መጠጦችን መቀነስ፣ የአካል ብቃት እንቅስቃሴ ማድረግ፣ ቅባታማ ነገሮችን መተው፣ እነዚህን ስትቀንሱ ተያይዞ የደም ግፊታችሁ እየተስተካከለ ይሄዳል ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share አድርጋችሁ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe እያደረጋችሁ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን ደግሞ በአዲስ ሀሳብ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።